ስብሐት ወክብር ለስሉስ ቅዱስ ይደሉ።
የህይወታችን መሰረት ነው ብለናል። ግን ይሄ የጉብዝና ወራታችን በዛው ልክ ብዙ እንቅፋቶች አሉበት፣ ብዙ መሰናክሎች አሉብን። በእኛ ዘመን ደግሞ አሁን በጣም ከጓደኛም ሊመጣ ይችላል። ከቴክኖሎጂው ራሱ አንድ ተጽዕኖ ነው። እርግጥ ነው ቴክኖሎጂው የራሱ የሆነ ጥቅም ቢኖረውም ስለ ሃይማኖታችን እንድናቅም ይሄ በደንብ access ኡ እንዲቀርበን ቢያደርግም ግን ደግሞ በዛው ልክ አጠቃቀሙን ካልቻልን በዛው ልክ ወጣት እንቅፋት ሊሆንበት ይችላል እና ከማህበረሰባችንም የሚመጡ ፈተናዎች ሊኖሩ ይችላሉ እና አንድ ኦርቶዶክሳዊ ወጣት እነዚህን ፈተናዎች እንዴት ነው ማለፍ ያለበት? እንዴት ነው መመላለስ ያለበት? ከዛ በተጨማሪ ደግሞ ከአለባበስ አንጻር እዚሁ ጠቅለል አድርገው እንዲመልሱልኝ ነው እና አለባበሳችን ምን መምሰል አለበት? ይሄ ሱስ የሚባለው ነገር እስከ ቤተክርስቲያናችን እይታ አንጻር እንዴት ነው የሚታየው? ጠቃሚ የሚባል ሱስስ አለ ወይ በሃይማኖታችን የሚለውን እስኪ ሰፋ አድርገው ይነግሩን።
እሺ፣ እግዚአብሔር ይስጥልን። ወጣትነት እንግዲህ እንዳልሽው ብዙ ፈተና አለበት። እንዳልነው በጣም ዋጋ የሚገኝበት ነው። በዛ ልክ ደግሞ እንደዛው የምንፈተንበት ነው እና ይሄንን ፈተና በብስለትና በብልሃት ማለፍ ይፈልጋል። ቅድም ያነሳናቸው አርአያ እንዲያደርጋቸው ያነሳናቸው ቅዱሳንም በብስለትና በብልሃት አልፈውታል ያንን ፈተና። በጣም ብዙ ቅዱሳንን እያነሳን እያንዳንዱን ታሪካቸውን ብናይ ብዙዎቹ በወጣትነታቸው የመጣባቸውን ፈተና በብስለትና በብልሃት አልፈውታል። ያ ብስለትና ብልሃት ከእግዚአብሔር ነው የሚገኘው። ስለዚህ ከእግዚአብሔር በመጸለይ፣ በመጠየቅ፣ በማግኘት የሚታለፍ ነው። እንግዲህ በአጠቃላይ አሁን እንቅፋት የምንላቸው ቆጥረን ዘርዝረን የምንጨርሳቸው አይደለም። በቀላሉ ለምሳሌ የሰው ቤተሰቦቹ ጠላቶቹ ይሆኑበታል ይላል መጽሐፍ እና ቤተሰቦቹ ጠላቶቹ ይሆኑበታል ሲል ቤተሰብ የተባሉት የስሜት ሕዋሳቶቹ ናቸው፣ አካላቶቹ ናቸው። ስለዚህ እነዚህ አካላቶቻችን ሳይቀሩ ጠላቶች ይሆኑብናል። ካልጠበቅናቸው እነዚህ ጠላት ነው የሚሆኑብን፣ ምንም ጥያቄ የለውም። እንደውም አንድ ሊቅ ምን ይላል? እነዚህ አምስቱ በሮች ናቸው ይላል። አምስቱን የስሜት ሕዋሳት አምስት በሮች ናቸው። ሰው እነዚህን አምስት በሮቹን አጽንቶ ካልዘጋና ካልጠበቀ ወደ ውስጥ የሚገባው ነገር ሁሉ ሙሉ ነገሩን ያበላሸዋል ይላል። ምክንያቱም ሰው ያየው የሰማው ውጤት ነው አይደል? ምንም ጥያቄ የለውም። ዛሬ ሰዎች እየኖርን ያለነው ትላንት የሰማነውን ትላንት ያየነውን ነው እየኖርን ያለነው። ይሄ ትክክል ነው፣ ይሄ ትክክል አይደለም ለማለት የምንጠቀምበትን የአእምሮ ሚዛን እንኳን የምንጠቀመው በሰማነውና ባየነው ልክ ነው። ስለዚህ ስህተቱ ወይም ትክክሉ የሚመዘነው በገባው ልክ ነው ማለት ነው። አሁን የምናስገባው ምንድን ነው? ዛሬ ምንድን ነው ወጣቶች ወደ ውስጥ የምናስገባው? በአይኖቻችን የምናስገባው ምንድን ነው? በጆሮአችን የምናስገባው ምንድን ነው? በአፍንጫችን የሚገባው ምንድን ነው? በቅዳሴው መካከል የምናገኘው ዕጣኑ ነው ወይስ ከአንዳንድ ቦታዎች ቅድም የጠቀሻቸው ሱስን የመሳሰሉ ነገሮች የሚገኙባቸው በጣም ብዙ ወደ አፍንጫ የሚገቡ ከእግዚአብሔር የሚያስቱ በጣም ብዙ ጉዳዮች አሉ። ስለዚህ የቱ ነው ወደ አፍንጫችን እየገባ ያለው? ስለዚህ የሰው ጠላቶቹ ቤተሰቦቹ ይሆኑበታል ሲል የስሜት ሕዋሳቱ የመጀመሪያው ፈተናዎቹ ናቸው። እነዚህን መግዛት ይኖርበታል። እነዚህን መቆጣጠር ይኖርበታል። ይህንን በቅዱሳት መጻሕፍት ራሱን መምራት ይኖርበታል። በተለይ ቅዱስ ዮሐንስ አፈወርቅ በጣም ብዙ በዚህ ራስን በመግዛት ዙሪያ በጣም ብዙ መጻሕፍት ጽፏል። እነ ቅዱስ አትናቴዎስም ሌሎች በጣም ብዙ ቅዱሳን ሃይማኖተ አበውም ላይ ሌሎች የአበው መጽሐፍትም ላይ ይህንን በደንብ አድርገን በስፋት እናገኘዋለን። ስለዚህ የስሜት ሕዋሳቱን መግዛት የመጀመሪያው ፈተና ነው። ሌላው የማህበረሰብ ነው። ቅድም እንዳልሽው ማህበረሰቡ ለወጣት የሚሰጠው ግንዛቤ ወጣት ሲሆን ቀላል ለምሳሌ ወጣት ሆኖ ንስሐ የሚገባ ሰው ከተገኘ እንዴ አረጀህ እንዴ እስከ መባል ይደርሳል። ሰው ወጣት ሆኖ መቁረብ የሚችል አይመስላቸው። የጌታ ስጋና ደም የእድሜ ገደብ የለውም። ክርስትና ከተነሳንበት ጊዜ ጀምሮ እስከምንሞትበት ጊዜ ድረስ ንጽህናን እየጠበቅን እየታጠብን በንስሐ ውሃ የምንቀበለው ነገር ነው እንጂ በእድሜ ገደብ የተቀመጠ አይደለም። በእርግጥ አሁን ይሄ ሀሳብ የመጣው አንዳንድ ጊዜ ለአቅመ ሔዋንና ለአቅመ አዳም ሰዎች ሲደርሱ በተገቢው መልኩ ትምህርት ካልተማሩ፣ እንዴት አድርገው ራሳቸውን በንጽህና መምራት እንዳለባቸው ካልተማሩ የጌታን ስጋና ደም ሳይገባቸው ንጽህናቸውን ሳይጠብቁ ወደ መቀበል ይሄዳሉ ከሚል ስጋት የተነሳ የመጣ ነው። ግን ይሄ ተገቢ አይደለም። ለዚህ መፍትሄው ማስተማር፣ ራሳቸውን እንዲጠብቁ ማድረግ እንጂ አዎ ስጋና ደሙ መከልከል አይደለም። ስለዚህ ወጣቶች መቁረብ አለባቸው። ቁርባን የስጋም የነፍስም መድኃኒት ነው። የምናስበው ሀሳብ እንኳ ድውይ ከሆነ የሚፈውሰው ቅዱስ ቁርባን፣ የምንሄድበት መንገድ የተሳሳተ ከሆነ እንኳን የሚያቀነው ቅዱስ ቁርባን፣ የእግዚአብሔርን ፈቃድ ለመፈጸም ፈልገን ካልቻልን የሚረዳን ቅዱስ ቁርባን። ስለዚህ ወጣቶች ከማህበረሰቡ የሚሰጣቸውን ፈተና ይህንን ማሸነፍ አለባቸው። ወጣት ሆኖ ወደ ቤተ ክርስቲያን መቅረብን እንደ ኋላ ቀርነት የሚያስቡ ሰዎች አሉ። እንደውም አንድ ደስ የማይል አጠራር ይጠራሉ። በእርግጥ ስሙ ለሌላ አገልግሎት የምንጠቀመው ቢሆንም ወጣት ሆኖ ሰው ቤተክርስቲያን የሚሄድ ሲሆን አንድ የሚሰጡት ስም አለ። ታውቂው? ወጨጌ ይሉታል። ወእጨጌ ማለት እጨጌ የደብረ ሊባኖስ ገዳም አበምኔት ማዕረግ ነው። እና አሁን ሰዎች የሰደቧቸው እየመሰሏቸው በጣም ትልቅ ማዕረግ ነው እየሰጧቸው ያሉት።
ብዙ ጊዜ እኛም አሁን የሆነ ብዙ ጊዜ ተደጋጋሚ ቤተክርስቲያን ሲሄድ ከወጣት እሺ እማሆይ ምናምን አባ ሆይ እንደ ለከፋ ራሱ ይባላል እንደዛ።
ይሄ ማህበረሰቡ የሚያመጣብን ተጽዕኖ ነው። ይሄንን መቋቋም ያስፈልጋል። ዛሬ እንደዛ ያለን ሰው ነገ ከቤተ ክርስቲያን ቀርተን ቢያገኘን ለምን ቀራችሁ ብሎ ግድ አይሰጠውም፣ አይጠይቀንም። ከእግዚአብሔር ስንርቅ የምንጎዳውን ጉዳት አይካፈልልን። ስለዚህ በጣም ጥንቃቄ ማድረግ ይፈልጋል። ሌላው ቅድም አንዱ ያነሳሽው ሱስ ነው። ሱስ ያው እንግዲህ አንድ ነገር ገዢ ወይም የበላይ ሲሆን ማለት ነው። ከፈጣሪ በቀር ያሉት ነገሮች ሁሉ ሰውን ከገዙት እነዛ ነገሮች ሱስ ናቸው።